በአርባ ምንጭ ዩኒቨርሲቲ አስተዋይ ወጣት ለኢትዮጵያ አንድነት በሚል መሪ ሀሳብ በተካሄደው መድረክ ላይ የአርባ ምንጭ ዩኒቨርሲቲ ፕሬዝደንት ዶክተር ዳምጠው ደርዛ የተገኙ ሲሆን፣ የወጣትነት ዕድሜ ብዙ ስራዎች የሚሰሩበትና ለሀገር የሚጠቅሙ የፈጠራ ሀሳቦች የሚፈልቅበት ነው ሲሉም መልእክት አስተላልፈዋል። የወጣትነት ዕድሜ በገደብ የተሰጠ በመሆኑ በጥንቃቄ መጠቀም ይገባል ያሉት ዶክተር ዳምጠው፣ ወጣቱ በተለይ በከፍተኛ የትምህርት ተቋማት የሚማሩ ተማሪዎች ዘወትር ሀገር፣ ሕዝብና ቤተሰብ የጣሉባቸውን ተስፋ ለመፈጸም ተግተው መስራት እንዳለባቸው አስገንዝበዋል።
የወጣትነት እድሜ ብዙ ስራ የሚሰራበት፣ ብዙ የፈጠራ ስራዎችና የሀሳብ እድገቶች የሚታዩበት ጊዜ ነው። ወጣቶች በሁሉም ደረጃ፣ በሁለተኛ ደረጃ በዩኒቨርሲቲዎቹም ያሉ ወጣቶች በሀገር አንድነት ጉዳይ ላይ፣ በመተሳሰብ ጉዳይ ላይ፣ በመቻቻል ጉዳይ ላይ ማንበብ፣ መነጋገር፣ መወያየት እና በሀሳብ መተማመን ወደዛ ደረጃ መስራት አለብን። በዚህ ሁሉ ደግሞ ሀገራችን ኢትዮጵያ ተጠቃሚ ትሆናለች። ህብረተሰቡ አጠቃላይ ተጠቃሚ ነው መሆነው።
በሀሳብ መግባባት ላይ የተመሰረተ አንድነት ካልኖረ ሁላችን ተጎጂዎች እንሆናለን ያሉት ዶክተር ዳምጠው፣ ልዩነትን በማስፋት ራስን ለውጭ ኃይሎች ተጋላጭ በማድረግ የደካማ ሀገር ሕዝቦች ላለመሆን ወጣቱ ሚናውን እንዲወጣ አሳስበዋል። ለሀገር ግንባታ ሁሉም ወጣት የራሱን ጡብ ማስቀመጥ እንደሚገባው የተናገረችው ደግሞ በዩኒቨርሲቲው የምህንድስና ተማሪ ሳምራይት ድረስ ናት።
ወጣቱ እንግዲህ በአስተዋይ ልቦና፣ በጸደቀ መንፈስ፣ ማለትም ከግላዊነት ተነስቶ ሀገራዊ የሆነ ነገር በማሰብና ለሀገር የሚጠቅም ነገር፣ የእርስ በራስ ግጭትን ሳይሆን የእርስ በራስ ፍቅርን ቢያጠናክር፣ ለእርስ በራስ የሚያዋድደንና የሚያጠነክረን፣ የሚያጎለብተን፣ ፍቅርን የሚሰጠንን ሀሳብ በማደራጀት እንግዲህ የተሻለን ነገንና የተሻለ ሀሳብ እንደሚኖረን ተስፋ አረጋለሁ።
የአርባ ምንጭ ዩኒቨርሲቲ ተማሪና የስነ ስርዓቱ አዘጋጅ ኮሚቴ ሰብሳቢ ኢብራሂም ካሴ በበኩሉ፣ ተማሪዎች ከትምህርታቸው ጎን ለጎን ሀገራዊ ይዘት ባላቸው ጉዳዮች ላይ ተሳትፏቸውን ማሳደግ እንዳለባቸው ጠቁሟል። ዛሬ በዩኒቨርሲቲ የተካሄደው የስነ ጽሁፍ ዝግጅት ለሀገር ዘላቂ ሰላምና አንድነት ግንባታ ትኩረት የሰጠ ነው ተብሏል።
ተማሪዎች ከትምህርታቸው ጎን ለጎን ሀገራዊ እና ሌሎችም ይዘት ያላቸው አስተሳሰቦች ላይ focus ሊያደርግ ስለሚገባ የዛሬው ፕሮግራም ሀገር ላይ ትኩረቱን ያደረገ ፕሮግራም ነው፣ ለተማሪዎች የተዘጋጀ ማለት ነው። ሰዋዊ አስተሳሰቦችን develop የሚያደርገው በእንደዚህ አይነት መድረኮች ነው ማለት ነው።
በስነ ስርዓቱ ላይ ታዋቂ የስነ ጽሁፍ ሰዎች የታደሙ ሲሆን፣ የሀገር አንድነትና እድገት ሊያጎለብቱ የሚያስችሉ የተለያዩ የስነ ጽሁፍ ስራዎችም ቀርበዋል።